የ71 ሰዎች ሕይወት በተቀጠፈበት የቦና ዙሪያ ወረዳም አካባቢ ነዋሪ የሆኑት አቶ ወንድሙ ቱሩም አስከፊና ዘግናኝ ሲሉ የጠሩት አደጋ ሲከሰት በቦታው እንደነበረ ተናግሯል። አካባቢው ተደጋጋሚ አደጋ እንደሚከሰትበት ገልጸው ይህኛው ግን እጅግ የከፋ ነው ብለውታል።
ያው 70 ምናምን ሰው አልቋል። እዚህ አሁን አይታችሁታል። ልብሱ ሁሉ እዚህ አለ፣ ጫማ ሁሉ አለ። ሀዘን ላይ ነው ሰው የተቀመጠው። በአንድ ቤት ውስጥ ሁለት ሬሳ፣ ሶስት ሬሳ፣ አራት ሬሳ፣ አንድ ሬሳ፣ እግሩ ያጣበት፣ ጭንቅላቱ ያጣበት እና በችግር ውስጥ ነው ያለ ነው። ይሄ ሁሉ አሁን ሀዘኔታው እየተናገረ እያለቀሰ እኮ ነው። ለቅሶ ላይ ነን፣ ችግር ላይ ነን።
ባለፈው እሁድ ታህሳስ 20 ቀን 2017 ዓ.ም. በሲዳማ ክልል ቦና ዙሪያ ወረዳም በገላና ወንዝ ድልድይ ላይ በደረሰው የመኪና አደጋም ቢያንስ 71 ሰዎች ሲሞቱ አራቱ መጎዳታቸውን የምስራቃዊ ሲዳማ ዞን አስተዳዳሪም ዶክተር ማተ መንገሻ ለአሜሪካ ድምፅ አረጋግጧል።
75 ሰዎች መረጃ ነው የተገኘው። ከ75ቱ 71ዱ ወጣቶች አጥተናቸዋል። አራቱ በህይወት አሉ። አራቱ በህይወት ካሉት አንድ ሴትና ሶስት ወንዶች ናቸው።
አደጋው በደረሰበት ቦታ የነበሩ አቶ ቃቀቦ ማቴዎስ የተባሉ የዓይን እማኝ በደረቅ ጭነት መኪና ውስጥ ከነበሩት ውስጥ ሙሽራው ከአራት ወንድሞቹና ከአጃቢዎቹ ጋር መሞታቸውን ገልጿል። ከአንድ ቤተሰብ ውስጥ እስከ አራት ሰዎች የሞቱ ሲሆን ከ40 በላይ ሰዎች ዲላ ሶንቃ ከተባለ ቀበሌም በአንድ ጊዜ መሞታቸውን ተናግሯል።
ትላንትና በ9 ሰዓት አካባቢ መሰለኝ፣ ያው ሰዎች ሰርገኞች ናቸው። በአይሱዙ ተጭኖ ሲመጡ እንዳለ ነው የወረደው። በዛ ከቦና ወጥቶ ወደ ያው ቦናም ወረዳ፣ ወረዳም ቦና ነው፣ ቀበሌ ዲላ ሶንቃ ወደዛ ሲሄድ በመንገድ ላይ ነው ይሄ አደጋ የገጠመላቸው።
የዞኑ አስተዳዳሪ ዶክተር ማቴ መንገሻ ተሳፋሪዎችን ጭኖ ሲጓዝ የነበረም FSR አይሱዙ የተባለ የደረቅ ጭነት መኪና መንገዱን ስቶም በገላና ወንዝ ላይ ያለውን መሻገሪያ ድልድዩን አልፎም ወንዝ ውስጥ በመግባቱ እንደሆነም አብራርተዋል። ሌላ ከበደ ሙንጣሻ የተባሉ የወረዳው ነዋሪና የዓይን እማኝ በአደጋው የሞቱ ሰዎችን አስክሬን ሰብስበው ማንሳታቸውን ገልጸው ከዚህ ቀደም አይተውት በማያውቁት አደጋም ማዘናቸውን ተናግሯል።
ሬሳ ሁሉ እኛንን ተሸክመን ያወጣ ነው። ከዚህ ሬሳውን አንድ፣ ሁለት፣ ሶስት፣ አራት እየተባለ በአንድ አይሱዚ ብቻ ከ80 ሰው በላይ ነበር የተጫነው። ከነዛ ውስጥ አንዲ መተረፈ የለም። አንዲት እህትና ሁለት ወንድ ብቻ ነበረ። እነዛም ደግሞ risk ላይ ናቸው። ይኖሩ ይሞቱ አይታወቅም። እነዚህ refer ተደርጓል። ሌላው ደግሞ በአጠቃላይ ሬሳ ነው። በቃ ሬሳ ነው፣ እንዳለ ሬሳ ነው ሆነው። ስለዚህ በዚህ ድልድይ ብቻ ያለቁት ትላንትና እጅግ በጣም ዘግናኝ በሲዳማ ክልል በቦና ዙሪያ ወረዳ በዚህ በጋላና ድልድይ ያለቀ ህዝቡ ሳይሆን ወጣቶች፣ ጨቅላ ወጣቶች ናቸው።
አቶ ወንድሙ ድልድዩን በሚሻገሩበት ወቅት በፍርሃት እንደሚዋጡ አስረድተው የአደጋው መንስኤም የመንገዱና የድልድዩ የጥራት ጉድለት ነው ብለዋል።
እዛች ዳገቱ ሲመጣ እግዚአብሔር አሳልፈን፣ አንተ ተባበረን እያለ ጭንቀቱን እየሰማ ነው የሚመጣው። የሚተነፍሰው ይሄን ዳገት ከጨረሰ በኋላ፣ ይሄንን ወንዙን ከተሻገረ በኋላ እፏ ነው የሚውለው። ከዚህም የሚመጣው እየተጨነቀ፣ ከዛም የሚመጣው እየተጨነቀ፣ እግዚአብሔር ልብስ ማለት ነፍሳችን ይኸው እና ጠብቀን አሳልፈን እያሉ እየለመኑ እኮ ነው የሚመጣው።
ሆኖም ገበያ የሚሄዱትም ሆነ ከሰዎች ጋር የሚገናኙት ድልድዩን አልፎ በመሆኑ ከዛ ውጪ የሚገለገሉበት ሌላ አማራጭ እንደሌላቸው አስረድተዋል። አቶ ከበደም መንገዱ በጣም አስቸጋሪ ነው ሲሉ ተናግሯል።
አደገኛ ቦታ ስለሆነ መሰራት ያለበት ቦታ ከዚህ በፊት የተቀየሰ በፊት ሌላ ቦታ ነበር የተቀየሰው። ነገር ግን ያንን እንዴት አድርገው ደግሞ ይህንን ቦታ ደግሞ እንደሰሩ እኛ አናውቅም። እውቀቱ በወቅቱ የለንም። ስለዚህ የተቀየሰው ድልድዩ ቀጥታ መውጣት አለበት ተብሎ ነበረ። አሁን ግን ቀጥታ ሳይሆን በዛ ጊዜ የነበሩ ባለስልጣናትና ይህንን መንገድ የወሰዱ ኢንጂነሮች ይወቁበት።
የቦና ዙሪያ ወረዳ ትራፊክ ፖሊስ አስተባባሪም ዋና ሳጅን እጅጉ ይልማ የ71 ሰዎችን አስክሬን ማንሳታቸውን ገልጿል። አደጋው የተከሰተው በመንገዱ ችግር የተነሳ መሆኑን አስታውቀዋል።
አደጋ ብዙ ጊዜ ያ ቦታ ነው የሚከሰተው። ብዙ የሰው ሕይወት ነው እያለፈ ያለው። እንግዳ መኪናዎች ይመጣሉ። አብዛኛ ሰዓት ላይ እዛ እኮ ነው። ምክንያቱም መጀመሪያ መንገድ ሲሰራ መንገዱ ትክክል አይደለም። መውጣት ሲገባበት ቦታ ትቶ በዛ በድልድዩ ላይ ጠማማ ስለሆነ መንገዱ በድልድዩ ላይ እኮ ነው ችግር ያለው። ይሄ የሲዳማ መንግስትም የሲዳማ መንግስትም የፌዴራል መንግስትም ይሄ ቦታ ድልድዩ አይቶ ሌላ መንገድ ቢፈጠርን ጥሩ ነው እላለሁ።
አደጋው የተከሰተበት የገላና ድልድይ ጠመዝማዛ መንገድ እንደጨረሱ ከፍተኛ ቁልቁለት ባለበት ገላና ወንዝ ላይ የተሰራ ሲሆን ለማለፍ አስቸጋሪ የሆነ ከባድ መታጠፊያ ያለበት ከ9 እስከ 10 ሜትር ከፍታ ያለውና ከግራና ከቀኝ ያሉ መከላከያዎቹም የተሰባበሩበት መሆናቸውን ተመልክቻለሁ። እዚህ ስፍራ በተከሰተ አደጋ የሞቱ ሰዎች ቤተሰቦች ወደሚኖሩበት አንድ መንደር አቅንቼ የነበረ ሲሆን በአንድ ቤት ውስጥ አራት አስክሬን፣ በሌላ ቤት ደግሞ ሁለት አስክሬኖችን ዛሬ ለመቅበር መዘጋጀታቸውን የተጎጂ ቤተሰብ አባላት ነግረውኛል። አደጋው የተከሰተው ከሐዋሳ 105 ኪሎ ሜትር፣ ከአዲስ አበባ ደግሞ በ300 ኪሎ ሜትር ርቀት ላይ በምትገኘው በቦና ዙሪያ ወረዳ ገላና ወንዝ ላይ ሲሆን መንግስት የማስተካከያ እርምጃ ወስዶ መንገዱ እንዲያስተካክል ነዋሪዎች ጠይቀዋል። አቶ ከበደም
ስለዚህ የብዙ ወገኖቻችን፣ የብዙ ልጆች፣ የብዙ ወጣቶች ህይወት የተቀጠፈበት ቦታ ስለሆነ መንግስት ይህንን በአስቸኳይ ነገ ተነገ ወዲያ ሳይል በዚህ አመት እርምጃ ወስዶ አዲስ መንገድ ተቀይሮ ሰላም የምናገኝበት መንገድ መፈጠር አለበት።
የአሜሪካ ድምፅ በዚህ ጉዳይ ምላሽ ለማግኘት ያደረገው ጥረት የክልሉ የመንገድና ትራንስፖርት ቢሮ ኃላፊዎች ስልክ ስለማያነሱ አልተሳካም። የአደጋው ሰለባ የሆኑት ወደ አንድ የሰርግ ስነ ስርዓት ላይ ሲጓዙ ነበረና በቡና site ስራ ላይ ቆይቶ ሲመለሱ የነበሩ የአንድ አካባቢ ወጣቶች ሲሆኑም የቀብር ስነ ስርዓቱም ዛሬ መፈጸሙን ዋና ሳጅን እጅጉ አስታውቀዋል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።